አመሰግናለሁ። ክቡራትና ክቡራን እንግዶች፣ ጥሪ የተደረገላችሁ የሚዲያ ባለሙያዎች እንኳን ወደ ኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል በደህና መጣችሁ። እኔ ሁልጊዜም እዚህ መድረክ ላይ ስቆም ሁሌም ቅኖችን፣ በጎዎችን፣ መልካም ያደረጉትን ለማመስገን በዚህ መድረክ ላይ መቆም የሚሰጠው ስሜት በጣም ልዩ ነው። በተለያየ የስራ አጋጣሚ በተለያየ ጉዳይ ህዝብ ፊት የመቆምን ነገር ተለማምጄው ሊሆን ይችላል። ይሄ ግን በስጋም በነፍስም እረፍት የሚያሰጥ፣ እረፍት የሚሰጥ፣ እጅግ በጣም ደስታን በሚሰጥ በጎ አገልግሎት ተግባር ላይ ተሰማርቶ ግን ለምስጋና ፊታችሁ መቆም ትልቅ እርካታ አለውና ለዚህም እግዚአብሔርን በጣም አመሰግነዋለሁ። እንግዲህ ከዚህ ማዕከል ጋር ያለኝ ቁርኝት ዓመታት ዘልቋል። ግን በይበልጥ ማዕከሉን ቀርቤ ለማየት፣ ህመሙን ህመሜ ለማድረግ፣ ያለውን ችግር ለመረዳት ግን ከዛሬ 3 ዓመት በፊት አካባቢ የበጎ ፈቃድ አምባሳደር አድርገው ከሾሙኝ በኋላ በደንብ ማዕከሉን በቅርበት ማየት፣ የህፃናቱን የሰቆቃ ድምፅ የመስማት፣ የእናቶቻቸውን እንባ ባየው ሰዓት ነው እዚሁ ቦታ ላይ በእግዚአብሔርም በሰውም ፊት ቃል የገባሁት፣ በምችለው ሁሉ ላገለግል፣ በምችለው ሁሉ ከዚህ ማዕከል ጎን ልቆም፣ በምችለው ሁሉ የእነዚህን ህፃናት ሰቆቃ ለመቀነስ እጥራለሁ ብዬ ቃል የገባሁትና በእውነት እግዚአብሔር በረዳኝ መጠን የተወሰኑ ተሳትፎችን አድርገናል። የተለያዩ በጎ የገቢ ማሰባሰቢያ መርሃ ግብሮችን በዚህም በተለያየም ቦታም የማድረግ አጋጣሚ ነበረን። እንዳሰብነው ባሰብነው ደረጃ መጓዝ፣ ባሰብነው ደረጃ መሮጥ እንዳንችል ብዙ ማነቆ የሆኑ ጉዳዮች ነበሩ። በተለይ ከኮቪድ መምጣት ጋር ተያይዞ cardiac center ኡም ህጻናቱም በተገቢው መንገድ ሕክምና የማግኘቱ ነገር፣ ገቢ ማሰባሰብ መርሃ ግብሮችን የማድረጉ ነገር ትንሽ ተጓቶብን ነበር እና እንግዲህ ከወር በፊት የነበረው የሰሜን አሜሪካ ጉዞዬ ያን ጊዜ የተጠነሰሰ ነው። ይሄ ሀሳብ ሲመጣ ከ PR ጋር ቁጭ ብለን ነበር ያወራነው እና ለምን ይሄንን አጋጣሚ አንጠቀምም፣ ውጭ ሀገር ያለው ኢትዮጵያ ወገኖቻችንን ስለምን አናንኳኳም ደጁን የሚል ሀሳብ መጣ። እንግዲህ Ethiopian Day ለማክበር ሽር ጉድ የሚሉ ወንድሞች እህቶቻችን ጋር እነሱ ጋር ነበር contact ያደረግነው መጀመሪያ። ከዛ በኋላ ግን ቀጥሎ ምን ያጋጥመናል፣ ሂደቱ ምንድን ነው፣ ምን አይነት መርሃ ግብሮች መዘርጋት አለብን ስለሚባለው ነገር እዚህ የተዘጋጀንበት ነገር የለም። እውነት ለመናገር Ethiopian Day የሚከበሩባቸው ቀኖች ነበሩ። መጀመሪያ ሲያትል ነበር የሄድኩትኝ። ከዛ next day ሚኔሶታ፣ ከዛ በኋላ በሳምንቱ አትላንታ፣ ከዛ በኋላ ነው እንግዲህ የዲሲ ጉዞ የነበረኝ። ሎስ አንጀለስ እና ሳንዲያጎም እነሱን ተከትለው የተዘረጉ መርሃ ግብሮች ነበሩ። ከዚህ ስንነሳ ሄኖክ አለማየሁ ዘሀበሻ Ethiopian Day ለማክበር ሚኔሶታ ላይ ፕሮግራም ነድፎ ስለነበረ ቅድሚያ እሱን አገኘን። ምን ማድረግ እንችላለን፣ ምን መስራት እንችላለን ስንል ምንም ችግር የለም እዚህ ከመጣን በኋላ ነገሮችን እናመቻቻለን የሚል ጥሩ ምላሽ ስላገኘንም ነው የተነሳን የነበረው። ከዛ በኋላ ግን የኢትዮጵያን ቀን በሚከበርባቸው ከተሞች ላይ አብዛኛውን ማህበረሰብ የማግኘት፣ አብዛኛውን ወገን የማግኘት እድሉና አጋጣሚው ስለነበረን በተወሰነ መልኩ የተሳካ ስራዎች ነበሩ። ከዛ በኋላ ግን ሶስቱ ከተሞች ላይ እዛው ነበር ፕሮግራሞችን create ያደረግነው እና እጅግ አድካሚ ነው፣ ጊዜ ውድ ነው። ብዙዎች አግዘውኛል በእውነት ለዚህ መሳካት፣ ለዚህ ስራ እውን መሆን። ስንነሳ $100,000 ነው ጎል አድርገን የተነሳን የነበረው። ይሆናል አይሆንም የሚለው ትልቅ ጥያቄ ነበረ ከነበሩት ጉዳዮች አኳያ። ግድ የለም እናሳካለን፣ እግዚአብሔር ይረዳኛል ብዬ ነው የተነሳሁት። እንግዲህ እሱን ይዞ ያፈረ ደግሞ ማንም የለም እና ካሰብነውም በጣም በተሻለ በስድስቱ ከተሞች ላይ ወደ $124,000 ገደማ በግል donate ያደረጉም አሉ። እንደዚሁም ዲሲ ላይ ደግሞ ባለፈው ሳምንት ታላቁ ሩጫ ነበርና እሱም ገቢ አንድ ላይ ተደምሮ እንግዲህ በዶላር ወደ $126,000 አካባቢ፣ በኢትዮጵያ ደግሞ በዕለቱ ምንዛሬ ወደ 6 ሚሊዮን ብር ለማዕከሉ ማስገባት ተችሏል ማለት ነው። ይሄ እጅግ በጣም የሚያስደስት ነገር ነው በእውነት። ይሄ እንዲሆን፣ ይሄ እንዲሳካ ጊዜያችሁን፣ ጉልበታችሁን፣ ገንዘባችሁን፣ ሀሳባችሁን ሁሉ ያዋጣችሁ፣ በሄድኩበት ሁሉ ያልተቆጠበ ፍቅራችሁን የሰጣችሁ፣ ከጎኔ የነበራችሁ፣ የተሰበሩ ልቦችን ለመጠገን ደፋ ቀና ስትሉ የነበራችሁ ኢትዮጵያውያን ወገኖቼ በሙሉ በራሴም በልብ ማዕከሉ ስምም ልባዊ ምስጋናዬን ማቅረብ እወዳለሁ። እንግዲህ 6 ሚሊዮን ብር እኛ እንግዲህ አንድ ህፃን ለማሳከም በአማካይ 100,000 ብር ያስፈልጋል ብለን ባወጣነው figure መሰረት 60 ህጻናት ይህን እድል ያገኛሉ ማለት ነው።
እንግዲህ የ60 ህጻናት የተሰበሩ ልቦች ስለምትጠግኑ በፈጣሪ ፈቃድ የ60 ህጻናት ቤተሰቦችን እንባም ስለምታብሱ እንኳን ደስ ያላችሁ ማለት እወዳለሁ። ቀላል አይደለም፣ ቁጥሩ አይደለም። እኛ አንድን ህፃን ማሳከም አንድን ህፃን ማዳንም አገርን ማዳን ነው የሚል መርህ አለን እና ይሄን በማድረግ የሰበሩ ልቦችን በመጠገን አሻራ ስላሳረፋችሁ እጅግ ልትኮሩና ልትደሰቱ ይገባችኋል ወገኖቼ። ይሄ እንግዲህ ለማዕከሉ ብቻ አይደለም የገባው ገቢ፣ ከዛም ጎን ለጎን እንደ ሀገርም የውጭ ምንዛሬም ያስገኘ ትልቅ ስኬታማ ጉዞ ነበር ማለት ይቻላል። እንግዲህ በእርግጥ አሁን ቁጥሩን ስንጠራው ደጋግመን በጣም ብዙ ቁጥር ይመስላል፣ ግን ስራው በጣም ብዙ ነው። የሚቀረን ስራ በጣም ገና ነው። አሁንም ወረፋ የሚጠብቁ ህጻናት አሉ። እንዳያችሁት ነው። በየኮሪደሩ ላይ ቁጭ ብለው ካርድ ክፍል ብትገቡ ደግሞ እጅግ በጣም አዝናችሁ ልባችሁ ተሰብሮ ነው የምትመለሱትና ብዙ ሺህ ህጻናት አሁንም ወረፋ ይጠብቃሉ፣ የእኛን እገዛ ይሻሉ። እርግጥ ነው በዚህ ጉዞ አንድ የተማርኩትና ለማዕከሉም ትልቅ የቤት ስራ ይሆናል የሚለው ነገር እንደዚህ ባለፍ ገደም የምናደርጋቸው የገቢ ማሰባሰቢያ መርሃ ግብሮች ብቻ ችግሩን በዘለቄታዊነት መፍታት ይቻላል የሚል እምነት የለንም። በቋሚነት ማዕከሉ ሊረዳ የሚችልበትን ነገር ለመዘርጋት እዛም ሀገር ከሚኖሩ ትውልደ ኢትዮጵያውያን የሕክምና ባለሙያዎች በተለይ ከልብ ሕክምና ጋር በተገናኘ ደግሞ ለጉዳዩ ቅርበት ያላቸው ባለሙያዎች ጋር የመነጋገር እድል ነበረኝ። ፈቃደኞች ናቸው። Cardiac center ኡ ይሄንን link ይሄን line መዘርጋት ቢችል ለመተባበር፣ ለማገዝ፣ ለመርዳት ፈቃደኞች ናቸው። በቋሚነት ማዕከሉ ሊረዳ የሚችልበትን ነገር ለማመቻቸት ማለት ነው። ከዛ ጎን ለጎን የራሱ GoFundMe account መክፈት እንዳለበት እኛም አብረን ስንወያይበት የነበረ ጉዳይ ነው። ሌላው በቀላሉ በኦንላይን ሰዎች ብዙ የረዱ ሳይመስላቸው ወይም የተጎዱ ሳይመስላቸው ግን መርዳት የሚችሉበትን መስመርን መዘርጋት ሌላኛው የውይይታችን አካል ነበረ። በግብይት ስርዓት ላይ ሊሆን ይችላል። ከሚመለሱ መልሶች እነሱ ለማዕከሉ ገቢ እንዲደረጉ የሚቻልበትን መስመር መዘርጋት ቢቻል በቀላሉ ሰው ለዚህ ጉዳይ ተባባሪ እንዲሆን ማድረግ ይችላል ማለት ነው። እንግዲህ አትላንታ ላይ ከ Ethiopian community ጋር በነበረኝ ውይይትም በተለይ በየሀገሩ በየ state ኡ እንደራሴዎችን ወክሎ መምጣት cardiac center ኡ ይህን ማድረግ ቢችል በየጊዜው እኛ እየሄድን ገቢ ማሰባሰቢያ መርሃ ግብሮችን ማድረግ ስለማንችል ተጠሪ ሆነው ለማዕከሉ የሚደረጉ መርሃ ግብሮችን event ኦችንም እንደዚሁ እያዘጋጁ ማዕከሉን ሊረዱም ቃል ገብተዋል እና ትልቅ የቤት ስራ የሰጠ ትልቅ መማሪያ የሆነ ጥቂት ተግዳሮቶችንም ብናስተናግድ ግን ወደፊት በምንሰራው ስራ ላይ እንዴት መማር እንዴት መቆም እንዳለብን ትምህርት የሰጠ እጅግ በጣም ስኬታማ ጉዞ ነው የነበረኝ።
Go ahead.
እንግዲህ ይህን ስራ በበጎ ፈቃድ አምባሳደርነት ከፊት ብመራም አገልግሎቱ ግን የሁላችንም ነው። ይሄ ማዕከል ሁሉም ህጻናት ዘር፣ ፖለቲካ ምንም ሳይለይ የሰው ልጅ የሆነ ሁሉ ልቡ የሚጠገንበት ማዕከል ስፍራ ነው። ስለዚህ የሚዲያ ባለሙያዎች ድምፅ በማሰማት ጉዳዩን ህዝቡ ጋር በአግባቡ እንዲደርስ በማድረግ ባለሙያዎች መልካም ሀሳብ ያላችሁ ሊረዳ የሚችልበትን ነገር መፍጠር የምትችሉ ሀሳብ ትልቅ ኃይል ነው፣ ትልቅ ጉልበት ነው። ይህን ማድረግ የምትችሉ ሰዎች በሙሉ ተረባርበን ይህን ችግር ቀርፈን ደግሞ ለምስጋና የምንቆምበት ቀን እንዲቀርብ ምኞቴ ነው። ወገኖቼ እንግዲህ ባደራ የሰጣችሁኝን ገንዘብ ባደራ አስረክቤያለሁ። መታመን ውለታ ነው፣ ትልቅም ሸክም ነው። ይህንን ማድረግ ሰው ገንዘቡን አይደለም ሀሳቡን ለሚያካፍለው ሰው እምነት ይፈልጋል እና ይህንን እምነት ሰጥታችሁ በትክክልም ገንዘባችን ላሰብነው ዓላማ ይውላል ብላችሁ አምናችሁ ያደረጋችሁ ወገኖቼ በእምነት ማድረስ ብቻ ሳይሆን የላካችሁት ገንዘብ ስራ ላይ ሆኖ የተሰበሩ ልቦች ተጠግነው ለምስጋና ደግሞ ፊታችሁ የምንቆምበት ቀን በጣም ቅርብ እንደሚሆን አምናለሁኝ። እግዚአብሔርም ይረዳናል። እንተባበር። ኢትዮጵያኖች ስንተጋገዝ በህብረት በፍቅር በቅንነት አንድ ላይ ስንቆም ብዙ ታሪኮችን መለወጥ እንችላለን። የምናውቀው ታሪክ ነው። በተጨባጭም በተግባርም ደግሞ በዚህ ጉዞ ያረጋገጥኩት ያየሁት ነገር ነውና እንተጋገዝ፣ ይሄን ማዕከል ከችግር እናውጣው። ያሉ መሰናክሎችን መቅረፍ በምንችልበት ነገር ሁሉ ድምጽ ሆነን ተረባርበን የህፃናቱን ሰቆቃ እንቀንስ፣ የተሰበሩ ልቦችን እንጠግን የሚል መልእክት ነው ያለኝ። እግዚአብሔር አምላክ ኢትዮጵያን ይባርክ። በድጋሚ ስለመጣችሁ አመሰግናለሁ። ማዕከሉም ይህን መሳይ መድረክ አዘጋጅቶ ምስጋና ማመስገን እጅግ በጣም ደስ የሚል ነገር ነውና ይህን ስላደረጋችሁ በድጋሚ አመሰግናለሁ። እግዚአብሔር ያክብርልኝ።